ተደግፌያለሁ። በቸርነት ተደግፌያለሁ። የማትሰበር ምርኩዜ ነህ። የማትጠልቅ ፀሐዬ ነህ። የማትንሸራተት አለቴ ነህ። መሰረቴ ነህ። አመሰግንሃለሁ። ያልወደቅኩት አንተ ደግፈኝ ነው። ጠላቶቼ እልል ያላሉት አንተ ረድተኸኝ ነው። አንተ አግዘኸኝ ነው። ባለብዙ ቸርነት ሆይ አመሰግንሃለሁ። አንተ ደጋፊዬ ነህ። አንተ አጋዤ ነህ። አንተ ረዳቴ ነህ። አንተ እግዚአብሔር ሆይ መከታዬ ነህ። እግዚአብሔር ኢኮኖሚዬ ነህ። እግዚአብሔር አቅሜ ነህ። እግዚአብሔር ኃይሌ ነህ። እግዚአብሔር ጉልበቴ ነህ። እግዚአብሔር ማለዳዬ ነህ። እግዚአብሔር ምሽቴ ነህ። አመሰግንሃለሁ የኔ ጌታ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ጌታዬ አንተ ነህና ቤዛዬ። መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። ኢየሱስ የነፍሴ ነፃነት ቸሩ መድኃኒቴ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ ተገፈፈልኝ። እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ።
አእምሮ ማደስ ማለት ሐሳብህን በክርስቶስ ተጽዕኖ ስር ማድረግ ማለት ነው። ተግባራዊ ክርስትና የሚጀምረው ሐሳብህን በክርስቶስ ተጽዕኖ ስር ማድረግ ነው። አሁን በተለያየ ጉዳይ የተያዝከው ሐሳብህ ተጽዕኖ በተደረገበት በዛ ህይወት ምክንያት አንተ ሐሳብህ በክርስቶስ ሐሳብ ተጽዕኖ ሲደረግ ከዛ በኋላ ውጤቱ የሚሆነው ምንድነው ካልከኝ ጸጋ ነው፣ ፍቅር ነው፣ ተስፋ ነው። ነገር ግን ሐሳብህ በሰይጣን ተጽዕኖ ስር ሲሆን ውጤቱ የሚሆነው ፍርሃት ነው፣ ተስፋ መቁረጥ ነው፣ ኩነኔ ነው፣ ውርደት ነው። አይምሮን ማደስ ማለት ሐሳብህን በክርስቶስ ተጽዕኖ ስር ማድረግ ማለት ነው። የልባችንን እልከኝነት፣ የእጃችንን አመፃ፣ የሐሳባችንን ክፋት ይቅር እንድትለን እንጸልያለን። የመስማማት ጸሎት እንጸልያለን። አሁን በጌታ ቤት ያደጋችሁ የአገልጋይ ልጆች የሆናችሁ የክርስቲያን ልጆች የሆናችሁ ከኔ ጋር የንስሐ ጸሎት መጸለይ የምትፈልጉ ከሆነ ወደዚህ ነው።
ከተወለድኩበት እስካሁን ቀን ድረስ፣ እስካሁን ቀን ድረስ በዚች በምድር ላይ ቆሜ ስመላለስ፣ ቆሜ ስመላለስ።
እግዚአብሔር ሆይ ምሕረት እንድታደርግልን እንጸልያለን። አንተ ሕይወታችን ነህ። አንተ ክብራችን ነህ። እኛ በአንተ አናፍርም። አንተ ክብራችን ነህ። ስላልተውከን ተባረክ። ለጠላት አሳልፈ ስላልሰጠህን ተባረክ። ክብር ላንተ ይሁን። አሜን። የጨለማ መንፈስ ይፍረስ። የሞት መንፈስ፣ የድግምት መንፈስ፣ አይምሮን የሚይዝ መንፈስ፣ አንከራታች መንፈስ፣ አደንዛዥ spirit፣ በጫት የተደገመ፣ በመጠጥ የተደገመ፣ በአረቄ የተደገመ፣ በሲጃራ የተደገመ ሰላምን የሚነሳ በኢየሱስ ስም ፔሩዳ። የመዳን ቀን ይላል መጽሐፍ አሁን ነው ይላል። ከሰይጣን ወጥመድ የምታመልጠው ህይወትህን ለኢየሱስ በመስጠት ብቻ ነው። የማትጸጸትበት ድንቅ ውሳኔ ነው የምትወስነው። ከኔ ጋር ስትጸልይ ሰው ኢየሱስ ጌታ እንደሆነ ባፉ ቢመሰክር ከሞትም እንደተነሳ በልቡ ቢያምን ይድናል ይላል። ጌታን መቀበል ማለት ሃይማኖትን መቀየር ማለት እንዳይመስልህ። ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት አድራሻ መቀየር ማለት ነው። ይቅርብህ፣ ኃጢአት ይቅርብህ፣ አመፃ ይቅርብህ። እስከ ዛሬ የሄድክበት የክፋት መንገድ ይቅርብህ። ከኔ ጋር ይሄንን ውሳኔ ወስንና ጸልይ። ልጅ አርገህ ስለተቀበልከኝ በሕይወት መዝገብ ስለመዘገብከኝ አመሰግንሃለሁ። ዓለምን፣ ስራውን፣ ሰይጣንን፣ ስራውን ክጃለሁ። አሜን።
ቆሻሻ።
ላይ የተነሳው ሰው ነኝ። ከዚህ በኋላ ወደ ኋላ መመለስ የለም። ብዙ ትምህርት ተምሬያለሁ።
አላለቅስም። ከዚህ በኋላ ደስ እያለኝ ነው የምዘምረው፣ ደስ እያለኝ ነው እግዚአብሔርን የማገለግለው። ለምን ብዙ ሰይጣንን አስለቅሶኛል። ምንም ያልሞከርኩት ነገር የለም። ግን ከእግዚአብሔር ርቃችሁ ምንም አይነት ህይወት ብትኖሩ ምንም ለውጥ አታመጡም በህይወታችሁ። ቢደክማችሁም እግዚአብሔር ቤት
እግዚአብሔር ቀኙን ይስጣችሁ። የሚቀጥለው ዓመት የደሞዝ ዓመት ይሁንላችሁ። የአዝመራ ዓመት ይሁንላችሁ። የሰው ፊት አትዩ፣ አትውደቁ። እንቅፋት አይምታችሁ። እኔን የመታ ድንጋይ አይምታችሁ። ያቆሰለኝ ነገር አያቁስላችሁ። አግኙ፣ አይወሰድባችሁ። አስቡ፣ አካል የያዝላችሁ። እንደ ጠዋት ደመና ድመቁ። ከዝናብ በኋላ እንደሚበቅል ልምላሜ ለምልሙ። የሚያያችሁ ሁሉ ይውደዳችሁ፣ የሚሰማችሁ ይቀበላችሁ። ሽታችሁ በእግዚአብሔር እንደተወደደ የስንዴ እርሻ ሽታ ይሁንላችሁ። ለአብርሃም ጋሻ እንደሆነ እግዚአብሔር ጋሻ ይሁናችሁ። ብታገቡ አትፍቱ፣ ብትወልዱ አይሞትባችሁ። በልጆቻችሁ ምክንያት አታልቅሱ። እጃችሁ ሙሉ ይሁን፣ ከላይ ይሁን፣ አይጉደልባችሁ። ለወላጆቻችሁ ወይም ለቤተሰቦቻችሁ ልታደርጉ ያሰባችሁትን ሳታደርጉ ሞት አይቅደማችሁ።
የዛሬው ምሽት ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን፣ ቸሩ ጌታችን፣ ቸሩ ጌታችን፣ ደጎ ጌታችን፣ ደጎ ጌታችን። ምን አይነት ነገር ነው ባካችሁ? ቃሉን ያላወቁ ምን ሰበሰባቸው? ዕጣ እንደወጣለት ልክ የለው ደስታቸው። በማጉረምረም ዘመን የሚሉት ምስጋና እንዲህ የሚያዘልል ምንስ ተገኘና? አረ ወጥቶልን የጽድቅ ፀሐይ የመዳንን መንገድ በኢየሱስ ልናይ እየረ ወጥቶልን የጽድቅ ፀሐይ